ግን አንድ ነገር ብቻ እንድታባበሪ ነው ፈልገው።
ምንድን ነው የምታባበሪው?
እሺ በይኝና ከሌላ ሴት ጋር እናስታውቀው።
አልገባኝም።
ምክንያቱም በዚህ 2 ወር ውስጥ ለሱ ምንም ላደርግለት ስለማልችል ቢያንስ ይሄንን አድርጊ።
አንቺ ያምሻል እንዴ? እያመመሽ ነው? ካመመሽ ንገሪኝ። እሺ አሁን ምንድን ነው? ምን እሺ በቃ እንለያይ ነው? እሱ ነው የምፈልጊው? መለያየት
ማለት በቃ እኔ ከዚህ በላይ እንዲጎዳብኝ አልፈልግም። የእሱን ሀዘን ማየት አልፈልግም። በጭራሽ ማየት አልፈልግም። ታምሜ ራሱ እንዲህ ሲሆን እንደነበር አላየሽም? ስለዚህ እኔ ሲያጣ ደግሞ የባሰ ነው የሚጎዳው።
እሺ መፍትሄው ምንድን ነው?
መለያየት። ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ ተሽሎኝ እንደዚህ በሁለት እግሬ ብቻዬን ለመቆም ችያለሁ፣ እግዚአብሔር ይመስገን። ያው በእናንተ ጸሎት፣ በጓደኞቼ፣ በቤተሰቦቼ ጸሎት ተሽሎኝ ድጋሚ ለመቆም ችያለሁ እና ዛሬ እንግዲህ የመጣሁበት ምክንያት አንድ ጉዳይ በጣም እያስጨነቀኝ ስለሆነ ጠዋት ማታ እረፍት እየነሳኝ ነው እና ያንን ነገር ለማሳወቅ እና ለማሂ ደግሞ ለማስረዳት ነው የመጣሁት። እንግዲህ ያው ጉዳዩ ምንድን ነው ካላችሁ ስለ ዮኒ፣ ስለ ፍቅረኛ፣ ስለ ብቸኛ ፍቅረኛ፣ ስለ እሱ እያሰብኩ ነው እና ያው እኔ ናቱ ምን ሊሆን እንደሚችል ሳስበው በጣም ግራ እየገባኝ ነው፣ በጣም ማለት ነው። እና ከምላችሁ በላይ መፍትሄ ራሱ አስቤ በቃ ምን እንደማድረግ ራሱ ትቼ ለመሄድ አሰብኩኝ፣ ብዙ ነገር አሰብኩኝ፣ ግን ምን ላድርግ በጣም ግራ ገብቶኛል። በጣም ከምላችሁ በላይ ለሮቢል ከነገርኩት ሮቢ እንደምታውቁት ከዮናስ የባሰ ነው። የምር በጣም እንደሚሆን ትንሽ ይረዳል፣ ሮቢ ግን ምንም አይረዳም፣ ግንፍል ያለ ሰው ነው እና ግራ ገባኝና እስቲ ማሂ ትንሽ ሴትም ስለሆነች ማጣት እንዴት እንደሆነ ስለሚገባት ብዬ ያው እንግዲህ ማሂን ቀጥሬያታለሁ። ዛሬ ደውዬላታለሁ፣ እየመጣች ነው እና የኔ ሀሳብ አላቅም ብቻ ሀሳቤን እግዚአብሔር ይሙላልኝ። ምክንያቱም ዮኒ ታምሜ ራሱ ሲጎዳ አይቼዋለሁ እና ደግሞ የቀረኝን ጊዜ ያው ተነግሯቸዋል፣ ቤተሰቦች አውቃችሁታል። እና በቀረኝ ጊዜ ደግሞ ለዮኒ ማድረግ ያለብኝ ነገር አለ። ምክንያቱም እሱ እኔን አቶ እንዲሰቃይ አልፈልግም። ከዚህ በላይ ሳያጣኝ ራሱ በጣም እየተጨነቀ ነው፣ በጣም ከምላችሁ በላይ። ስሜቱ እኔ ጋር ሲመጣ ሌላ፣ ጓደኞቹ ጋር ሲሄድ ሌላ፣ እኔ ጋር ሲመጣ ራሱ ስሜቱን በግድ ነው የሚቋቋመው፣ በግድ ማለት በቃ የሆነ የማዘኑ ስሜት እንዳይሰማኝ በቃ እንዳይሰማኝ አድርጎ ነው እንትን የሚለኝ። ምን ላድርግ እሺ? በጣም ግራ ገብቶኛል። ከዚህ በላይ ደግሞ እሱ እንደዚህ ሲጨነቅ ማየት አልፈልግም። በቃ ውስጤ አይፈቅደውም እና የሆነ መፍትሄ አምጥቻለሁ እንግዲህ አላቅም። እና ይሄን ሀሳብ እርግጠኛ ነኝ ማሂ አትስማማም። ማለት ለእኔም ለራሴ ራሱ የከበደኝ ሀሳብ ነው፣ ግን ምንም ማድረግ አልችልም። ዮኒ በእኔ ምክንያት እንዲሰቃይ አልፈልግም፣ እንዲረበሽም አልፈልግም። እና የሆነ ሀሳብ አምጥቻለሁ ከማሂ ጋር እስቲ ማሂ ትምጣና ከማሂ ጋር እናወራዋለን። እንግዲህ አላቅም ብቻ ማለት እኔ ለዮኒ ጥሩ ነው ብዬ ነው የማስበው። ምክንያቱም ያው እኔ የወራቶች ጊዜ ቀርቶኝ መቼስ ከእኔ ጋር ተስፋ አልልም እና አላቅም ብቻ ግራ ገብቶኛል። ምን ማድረግ እንዳለብኝ ምን መወሰን እንዳለብኝ በጣም ግራ ገብቶኛል። የምሬ ነው የምላችሁ ትቼ ለመሄዱ ላይ እያሰብኩ ነው እሱ። ምክንያቱም ህመሙን ከእኔ ህመም የሚበልጥ የእሱ ህመም ነው በጣም እየጎዳኝ ያለው። የእሱ አስተያየቱ እንዴት በስስት እንደሚያየኝ በቃ የሆነ ወራቶች ሳይደርስ መሞት ነው ምናምን ነገር ነው የሚመስለው። እና ከዚህ በላይ ደግሞ እንዲጨነቅብኝ አልፈልግም። እንግዲህ ማሂ ትመጣለች። ከማሂ ጋር ደግሞ ያለውን ነገር እናወራለን። ቁጭ ብዬ እጠብቃታለሁ። እንግዲህ እስክትመጣ እንደ ሮቢ ስለማታቆየኝ እሷ ቶሎ ትመጣለች። እንግዲህ ማሂን እየጠበቅኳት ነው። ያው ስላለው ነገር ስለ ሁሉም ሁኔታ ላወራት ነው። ያው ስለጨነቀኝ እስቲ አንዳንድ ጊዜ share ማድረግ ጥሩ ነው እና ያው ቶሎ ነይ ስላልኳት ብዙ አታስጠብቀኝም፣ ትመጣለች። እንደውም መጣች። ለእንደዚህ አይነት ነገር ጎበዝ ናት የኔ ውድ። እንዴት ነሽ?
ምን ሆነሽ ነው? ለምን ወጣሽ ከቤት?
ተሽሎኛል እኮ።
እሺ ለብቻሽን ለምን ብቻሽን መጣሽ? በሰላም ነው? ደህና ነሽ?
ደህና ነኝ በጣም። አትይኝ ዋዜ ሁላ።
አይ ጌታ እንደምን እረፍት ማድረግ አልነበረብሽ?
ኧረ በስመ አብ፣ ቤት ውስጥ እኮ መቀመጥ በጣም ነው የሚያደክመው።
እሺ ግን ለምን ከሰው ጋር ነው የሆነ የለም እንዴ?
እኔ አንቺን ብቻ ነው ማግኘት የፈለኩት። ሰላም ባቸው።
ደህና ነሽ?
ደህና ነኝ። እና
ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን አለን። እንግዲህ ዛሬ ሪች መውጣት ጀምራለች።
ነቃ ብዬ ብቻዋን።
እግዚአብሔር ይመስገን።
እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። አንቺ ደህና ነሽ?
አለሁ እኔ። ምን ሆነሽ ነው አንቺ? ለምንድን ነው የወጣሽው? አትጠሪኝም? እኔ ይዤ መጥቼ ይዤሽ አልወጣም ነበር መውጣት ከፈለግሽ።
አይ ተሽሎኛል እኮ፣ ሲጀመር ዶክተሩ መንቀሳቀስ እንደምችል ነግሮኛል። ስለዚህ ምንም ችግር የለም አታስቢ። ሰላም አልሻቸው በደንብ?
ለውጥ አለሽ?
ኧረ እግዚአብሔር ይመስገን በደንብ።
ምግብ እየበላሽ ነው?
ቀላል በላ እንዴት ነው የምተወው?
አይ እንደዚህ ስትይ ምናምን በላተኛ መስሎኝ ለሚያይ ሰው ነው። በጣም ብዙ መበያ ይመስል አይ እኔ አታስንቂም እግዚአብሔር።
አይደለ?
እና እንዴት ነሽ?
ደህና ነኝ። አላስጠበቅሽኝም ብዙ።
እንትን አዎ እንለያያለን።
እንደ ሮቢ አይደለሽ።
በነገራችን እኔ ሰዓት አከብራለሁ።
ጎበዝ ነሽ። ብዙ አልቆምኩኝም፣ አልተቀመጥኩም። ባልኩሽ ሰዓት ተገኝተሽ እና እንግዲህ ስለ አንድ ጉዳይ ላወራሽ ነው።
ምንድን ነው ድጋሚ እንዲስቂ ስላየሁ ደስ ብሎኛል። የምር ሳቅሽ ናፍቆኝ ነው። ጌታ ነው ስማ እንኳን ተመልካቾቻችን ራሱ በቃ ቤተሰቦቻችን ራሱ ሳቅሽ በጣም ናፍቋቸው ነበር። እውነት በጣም ነው የሚወዱሽ። ታውቂያለሽ፣ አይተሻቸዋል አይደለ? መቼም እያየሽ ነው ምን ያህል እንደሚወዱሽ እያሳየሁ ለካ እንዲህ ይወደዳለሁ።
አዎ በደንብ። አላውቅም ነበር እንደዚህ ነው።
አይ በጣም ነው የሚወዱሽ።
ያው እንግዲህ ያው የጠራሁሽ ሰሞኑን ስለተፈጠረው ነገር ላወራሽ ነው እና ለዛ ነገር የሆነ መፍትሄ አስቤያለሁ።
ስለምኑ?
ስለ ህመሜ ነው። ስለ ህመሜ ነው እና የሆነ ያሰብኩት ነገር አለ እና ማለት ይህ ሀሳቤ ሳይሆን በቃ ትክክለኛ መሆን ያለበት መፍትሄ ነው፣ ትክክለኛ መሆን ያለበት ነገር ነው ብዬ ነው ያሰብኩት።
እኮ ንገሪኝና ትክክለኛ አንቺን ሊያድን ሊፈውስ የሚችል ነገር ከሆነ እኮ እኛ ደስ ይለናል። ማለት እግዚአብሔር ይመስገን እንደውም ጥሩ ነገር ነው። አንቺን ማሻል የሚችል ከሆነ እናደርገዋለን።
ማሻል ነው ማሻል አይደለም ስለ ዮኒ ነው።
እና ዮኒ ነው በሽታሽ።
ጭንቀቴ ከህመሜ በላይ ጭንቀቴ ዮኒ ነው።
ዮኒ ምን ሆነ? ከህመምሽ በላይ የሚሆን ነገር አለ እዚህ ጋር? ከህመምሽ በላይ የሆነ ነገር አለ?
ህመሜ እኮ በቃ አንድ ያመመኝ አንድ የሆነ ነገር ነው። አንድ ያወቅኩት በቃ ቁርጤን አውቄ የተቀመጥኩት ነገር ነው። ግን ዮኒዬ እሱ እንዴት እንደማደርገው በጣም ግራ ገብቶኛል። እናም በዚህ ጉዳይ ነው ላወራሽ የፈለኩት።
ዮኒ ህመሜ አንድ አመመኝ አንዴ ቁርጤን አውቄ። አንቺ ግን ምን አይነት ሰው ነሽ? ለምንድነው ተስፋ እየቆረጥሽ ያለሽው?
ይህ እኮ ተስፋ መቁረጥ አይደለም።
ተስፋ አትቁረጪ። በቃ አሁን ከነገ ወዲያ ጀምረን ነገ ትንሽ የማይሆን ነገር ስላለ ነው። ከነገ ወዲያ ምናምን ነገር ጀምረን ጸበል እንጀምራለን። ጠዋት ጠዋት እና ሌላ በቃ እኮ እድናለሁ በይ እስኪ።
ጸበሉን ችግር የለውም ጀምራለሁ። ነገር ግን ይኸውልሽ
አንቺ ለምንድን ነው እንደዚህ ይሆንሽ ያለሽው?
እድናለሁ የሚል ተስፋ የለኝም። እና በቃ ማለቴ እኔ አውቄያለሁ፣ ቁርጤን አውቄያለሁ። ስለዚህ የዮኒን ነገር ደግሞ ማስተካከል እፈልጋለሁ።
እሺ ይሁን ነገር እንዴት አድርገሽ ነው የምታስተካኪው? ይሁን ነገር እኮ የምታስተካኪው አዳምጪኝ።
አጭር ጊዜ ነው ያለኝ።
ይሁን ነገር ማስተካከል የምትችይው አንቺ በመበርታት በመጠንከር ተስፋ ባለመቁረጥ ነው አይደለ? ከዛ ሌላ እሺ፣ ሌላ መንገድ አለሽ? እሺ ንገሪኝ። ሌላ መንገድ ካለሽ እናስተካክል።
ተስፋውን ታዩ፣ ተስፋውን ታዩ። ሲጀመር አንድ አውቄያለሁ፣ በእውነት ተይ ማሂ፣ አንድ አውቄያለሁ። በቃ ተስፋ እንደሌለኝ ምናምን ነገር አውቄያለሁ። ግን አሁን ምን እየከበደኝ እንደሆነ ታውቂያለሽ? ዮኒዬ የምር እሱን ነው የማስበው፣ ጠዋት ማታ እሱን ነው የማስበው። እና ለዛም ማለት ነው የምር እንትን አትበይ እና ለዛም መፍትሄ ምን መሰለሽ፣ በደንብ አዳምጪ፣ ልታዳምጪ እፈልጋለሁ። እና ይሄን ነገር ደግሞ ማድረግ ነው የምፈልገው። ዝም ብዬ ማውራት ሳይሆን ማድረግ ነው የምፈልገው።
እሺ ምንድን ነው ንገሪኝ።
ያው እኔ አጭር ጊዜ ነው ያለኝ። ስለዚህ ዮኒ ደግሞ ከኔ ጋር ተስፋ እንዲኖር አልፈልግም።
አልገባኝም። ከኔ ጋር ማለት አልገባኝም።
በቃ ተስፋ እንዲኖር አልፈልግም። ከኔ ጋር ያለውን ነገር እንዲያቆም ነው የምፈልገው።
ኧረ አንቺ
ምክንያቱም እኔ ሲያጣ እንዴት ሊጎዳ እንደሚችል አውቃለሁ።
እንዴ አንቺ ቆይ ከዛ በላይ ጉዳት ይመስልሻል እንዴ? አሁን እኮ የልጁ እኮ በቃ already ከአንቺ ቀድሞ እየሞተ ነው ያለው። እሺ አንቺ ስላለሽ ነው ጠንክሮ እየቆመ ያለው።
አልፈልገው በቃ እንደዛ እንዲሆንብኝ አልፈልግም። ሳያጣኝ እንደዚህ እየተጎዳ ከሆነ አስቢው፣ ሲያጣኝ ደግሞ እንዴት ሊሆን እንደሚችል።
እኔ ደግሞ እንደዛ እንዲሆንብኝ ደግሞ አልፈልግም በጭራሽ።
ሲያጣሽ የባሰ ነው የሚሆንበት። ገባሽ? የባሰ ነው የሚሆንበት። በቃ አሁን መኖርሽ እንኳን ቢሆን መኖርሽ እኮ እያኖረው ነው። እኔ እንዴት እየገባሽ እንዳለ አላውቅም። መኖርሽ ነው የሚያኖረው አይደል እንዴ?
እንዴት እንደሚረበሽ አይተሽዋል። እኔ ጋር ያለው ስሜትና እናንተ ጋር ያለው ስሜት አንድ እንዳልሆነ አውቃለሁ። ማለት በቃ ለእኔ ስሜቱን ብሎ በቃ እኔ ምንም አይነት ስሜት እንዳይሰማኝ ብሎ ስሜቱን ከኔ ጋር እየደበቀ እንደሆነ አውቃለሁ። ግን ደግሞ በቃ እኔ ከዚህ በላይ እሱን መጉዳት አልፈልግም።
ስሚኝ፣ አዳምጪኝ። ዮኒ እንደ አንቺ በመኖርሽ ደስተኛ ሆኖ እንዳየሁት ደስታ ሲኖረው እንደዛ ሲስቅ አይቼ አላውቅም። አንቺ ስላለሽ ነው ደስተኛ የሆነው። በቃ አንቺ ስትኖሪ በጣም በቃ ሙሉ ሰው ነው በቃ ማለት ትችያለሽ ዮኒ። እሺ አሁን ምንድን ነው ምን እሺ በቃ እንለያይ ነው እሱ ነው የምፈልጊው?
አዎ።
መለያየት
ማለት በቃ እኔ ከዚህ በላይ እንዲጎዳብኝ አልፈልግም። የእሱን ሀዘን ማየት አልፈልግም። በጭራሽ ማየት አልፈልግም። ታምሜ ራሱ እንዴት ሲሆን እንደነበረ አላየሽም? ስለዚህ እኔ ሲያጣ ደግሞ የባሰ ነው የሚጎዳው።
እሺ መፍትሄው ምንድን ነው?
መለያየት።
ከዛስ?
በቃ ከአሁኑ መራቅ ነው የምፈልገው።
ወይኔ ጌታ ኢየሱስ።
ምንም ማድረግ አልችልም።
ምን እያሰብሽ ነው ማለት? ራስሽን ግን የምትይውን ግን እየገባሽ ነው? ራስሽን እያዳመጥሽ ነው? ምንም እየገባሽኝ አይደለም። እኔ ራሱ ቆይ አንቺ ምን እየሆንሽ ነው? ከቀን ወደ ቀን እውነት ወደማይሆን ነገር እየሄድሽ ነው እኮ። ሌላ ምንድን ነው አንቺ እኛ እንኳን አናሳዝንሽም? እያወቅሽ ነው ያለንበትን ፈተና ታውቂያለሽ። ስንት ነገር እየገጠመን እንኳን ታውቂያለሽ። በቃ እኔ አይተሽዋል መቼም ቪዲዮን። እዚህ ያለነው እኮ እናንተ ስላላችሁ ነው አይደል? እናንተ እኮ የእኛም ጥንካሬ ናችሁ አይደል? እና ምንድን ነው እንትን የምትይው?
ማሂ ምንም ማድረግ አልችልም። በቃ ይሄ የኔ ውሳኔ ነው።
ምንድን ነው ያንቺ ውሳኔ? ማን ፈቅዶልሽ ነው ብቻሽን የምትወስኚው እንዴ?
ቆይ እኔ ናቱ እንዲጎዳ ትፈልጊያለሽ?
ይጎዳ።
እኔ አልፈልግም።
ይጎዳ እኮ ይጎዳ። በቃ አያገባሽም።
ከዚህ በላይ ማሂ
አንቺ ማለት ነው ልንገርሽ፣ ነገርኩሽ። ይሄ ውሳኔሽ ነው የባሰ የሚገለው።
ምንም ማድረግ አልችልም። እኔ ከዚህ በላይ
እሱ እንኳን በአንቺ ተስፋ ሳይቆርጥ አንቺ እንዴት ተስፋ ትቆርጫለሽ? እሱ እንኳን ያው ነገ ትሞታለች ምን አደርጋለሁ ብሎ እኮ መሄድ ይችል ነበር አይደል? እንደዛ እንኳን ብሎ ተስፋ አልቆረጠም። ለአንቺ ነው
እኮ። ቆይ ለማልኖረው ከኔ ጋር በፍቅር ህይወት ውስጥ ይኑር።
ትኖራለሽ። በቃ ችግር የለም ይቆያል። ምን አገባሽ? ሲጀመር እኔ እንዴት ነው የሚሆነው? ሲጀመር ለዚህ ጉዳይ ራሱ ካሜራ ምናምን ይዘሽ መምጣት አልነበረብሽም። ሲያየው እንዴት ነው የሚሆነው? ወይኔ ሪች በስመ አብ።
ማሂ አትናደጂ። እኔ የምር ከዚህ በላይ እሺ ምን ላድርግ? በእውነት ነው አልቻልኩኝም። እሱን መጎዳት እያየሁኝ እንዴት ነው የምቀጥለው? በቃ ገደብ እኮ ነው የቀረኝ። በቃ ትንሽ ጊዜ ነው የቀረኝ።
አንቺ ጠንክረሽ እችላለሁ ብለሽ ማለት ነው እችላለሁ እድናለሁ የማለት ተስፋ ቢኖርሽ ማለት ነው ተስፋ ቢኖርሽ ብትጠነክሪ እሱ ጠንካራ ሆኖ ታዩ ነበር።
እሱ ነገር አብቅቷል።
አላበቃም፣ አላበቃም። እኛ ተስፋ ስንቆርጥ አንቺ ምን ቤት ነሽ ነው ተስፋ የምትቆርጪው? አላበቃም በቃ እንዴ።
አሁን ይሄ የኔ መፍትሄ ነው ማሂ።
አይደለም፣ አይሆንም።
እና ካሜራ ይዤ የጠበቅኩሽ እኔ ለዮናስ እንዴት እንደምነግረው ድፍረት ስለሌለኝ ያየዋል።
እንዳታስብ።
በእርግጥ ግን
አይቶት አይሆንም።
ምንም ማድረግ አልችልም። እንዴ እኔ የወራቶች ጊዜ ቀርቶኝ እንዴት ነው ከኔ ጋር በፍቅር ህይወት ውስጥ የሚኖረው?
እንዲሁ እየተጎዳ ከአንቺ በፊት የሆነ ነገር ቢሆንስ ልጁ ከአንቺ በፊት የሆነ ነገር ቢሆንስ ራሱን የሆነ ነገር ቢያደርግስ ያለበትን ሁኔታ አንቺ ታውቂያለሽ እንዴ?
ምንም አይሆንም። ምንም አይሆንም።
አንቺ ይሄ ከአንቺ ጋር እኮ ነው። አንቺ ጋር ያለውን ሁኔታ ነው አይት አንቺ አጠገብ የሚያሳየውን action አይተሽ ነው አይደለ? ልጁ ደህና አይደለም እያልሽ ያለሽው። ከዛ በላይ የሚያል እየሆነ ያለውን ምን ታውቂያለሽ?
ስሜቱን እኮ ከኔ
እየሆነ ያለውን እኮ ብታውቂ እኮ ማለት ነው እንደዚህ ባልሆንሽ ጭራሽ እንዴት አሰብሽው? እንዴት ነው የመጣልሽ? ግን ሪች ራስ ወዳድ እየሆንሽ ነው።
ይሄ ራስ ወዳድ ነው።
ይሄ ራስ ወዳድነት ነው እንዴ? ራስ ወዳድነት ነው።
በእውነት ራስ ወዳድነት አይደለም። ይሄ ቆይ አንቺ
ቢሆን መጥፎ ሰው ቢሆን እሱ ነበር ቀድሞ የሚሸሽሽ። ይሄን ነገር ሲሰማ ተስፋ የለውም። በጣም ስለሚያፈቅርሽ እኮ ነው አብሮሽ እየታገለ ያለው።
እኮ በጣም እንደሚያፈቅረኝ
ህመምሽን መታ እና ታዲያ ፍቅሩ ምኑ ጋር ነው? ህመምሽን ካልታመመ ታዲያ ምኑ ጋር ነው ፍቅሩ? አንቺ እኔ አልገባኝም። እንኳን በዚህ መንገድ አቶሽ ያኔ ለቀልድ ብለሽ እንኳን ጓደኛ አለኝ ያልሽ ጊዜ እኮ እንዴት እንደሆነ ታስታውሻለሽ አይደል? ምን ይሆንሽ ነው ሪች? እሺ ሪች፣ እሺ ሪች ተይ፣ ይሄን ሀሳብሽን ታዩ በቃ። እንዴ ማይሆን ነገር አታስቢ። የቤት መቀመጥሽ ከሆነ መጥፎ መጥፎ ሀሳብ ውስጥሽ እንዲመነጭ እያደረገ ያለው ከቤት መንቀሳቀስ ጀምሪ።
ምን ላድርግ? እሺ ምንም ማድረግ አልችልም።
በቃ አለን አለን፣ በቃ ከቤት መንቀሳቀስ ጀምሪ። አየር እንውሰድ። በቃ ያስፈልገውን ነገር እንሆናለን። ብቻሽን አትሁኝ። በቃ እንዴ ምን ይሆንሽ ነው ሪች? እንዴ ኧረ ተይ በፈጣሪ ተይ እንዴ።
እኔ ዮኒ እኔ ናቱ እንዲጎዳ አልፈልግም በጭራሽ።
ከዛ በላይ ነው ይሄ፣ ከዛ በላይ ነው። ይጣሽና ይጎዳ፣ ይጣሽና ይጎዳ።
አልፈልግም።
ይጎዳ ይጎዳ፣ ችግር የለም፣ እሱ ይፈልጋል እንዴ። አአ አንቺ እንዴት ነው እንዴት እየሆንሽ ነው? ሪች፣ እንዴት እያሰብሽ ነው ግን ታድለሽ?
ማሂ የምር አንቺ እኮ ስለማታየው ነው። እኔ ጋር መጥቶ ማለት ነው ስሜቱ እንዴት ለመደበቅ ቢሞክር ራሱ እኮ እያቃተው ነው።
ስለማታየው ነው። ሮቢ ጋር የሚሆነውንስ ማን ይንገርሽ? ከማንም ከኔም ከአንቺም በላይ ሮቢ ጋር የሚሆነውን ታውቂያለሽ አይደል? ሲጀምር ለሮቢ ምንም አይደብቀውም። እኔ ሮቢን አይቼ ስለ ዮኒ መረዳት እችላለሁ። በቃ ምን ነው ዮኒ እኔም ፊት እኮ ሀዘኑን ይደብቃል። ከአንቺ ጋር ግን እኔ አየዋለሁ ትንሽም ቢሆን አይደል? ግን ሮቢ አላውቅም። ከዮኒ አልፎ ሮቢ እንኳን እንቅልፍ አይተኛም። ለምን? የዮኒ ነገር ስለሚያሳስበው
እኮ ከዚህ በላይ ደግሞ እኔ እንዲሰቃይ አልፈልግም።
እንዴት ነው ቆይ ከዚህ በላይ
በቃ በእኔ ምክንያት እንዲሰቃይ ስለማልፈልግ ያለኝ አማራጭ እሱን ትቼ መሄድ ወይ ደግሞ መለያየት ነው።
ዮኒን ከአሁኑ ማጣት አልፈልግም። ገባሽ? ዮኒን እናጣዋለን። በዚህ ሁኔታ የባሰ ዮኒን ማጣት አልፈልግም። እኔ ማጣት አልፈልግም እንዴ።
እኔም እኮ ማጣት ፈልጌ አይደለም፣ ግን አንድ ነገር ብቻ እንድታባበሪ ነው ፈልገው።
ምንድን ነው የምታወቂው?
እሺ በይኝና ከሌላ ሴት ጋር እናስታውቀው።
አልገባኝም።
ምክንያቱም በዚህ 2 ወር ውስጥ ለሱ ምንም ላደርግለት ስለማልችል ቢያንስ ይሄንን አድርጌ
አንቺ ያምሻል እንዴ? እያመመሽ ነው? ካመመሽ ንገሪኝ።
ማሂ በእናትሽ።
ኧረ በእናትሽ ርዛ፣ በእናትሽ አትበይኝ። በቃ ሪች፣ የምታወሪው ነገር ከሌለ፣ ቁም ነገር የምታወሪው ነገር ከሌለ ማለት ነው። እንዲህ ለመቀለድ ከሆነ በቃ ነይ ወደ ቤታችን እንሂድ።
ማሂ ይሄ ቀልድ አይደለም።
ቀልድ ነው እንጂ ምን ማለት ነው?
እንዴት ነው በህይወት የምቀልደው? ማሂ እየቀለድኩ አይደለም። በቃ የምሬን ነው።
ስሚ ዮኒ፣ እኔ ለአንዲት ሴት ሲሸነፍ አይቼው አላውቅም። እሺ ለሌላ ሴት እንደዚህ መሸነፍ የሚችል ቢሆን ኖሮ ስንት ጓደኞች አሉን፣ ስንት ሰዎች አሉን፣ ስንት ሲጀመር የሚፈልግ ሰው አለ። ግን እሱ በቃ ተሸንፎልሻል። ለምንድን ነው የማይገባሽ? ፍቅር ቀልድ ነው እንደሚመስልሽ አንቺ?
ማሂ በእናትሽ እሺ ብቻ በይኝ። እሺ ብቻ በይኝና ይኸውልሽ እኔ ማለት ነው በቃ የመኖሪያን እድሜን እኮ አውቀሻል።
እኔ ምንም እሺ የምልሽ ነገር የለም።
በቃ ቢያንስ 2 ወር ምናምን ብቆይ ነው።
ማን ያለው?
ስለዚህ እኔ ደግሞ የምፈልገው፣ ቆይ ስሚኝ፣ ተረጋ።
እግዚአብሔር ብለሻል።
አሁን ስለተናደድሽ ነው እንደዚህ እያለሽኝ ያለሽው። በኋላ ሲያልፍ ሊቆጭሽ ይችላል። ስለዚህ ስሚኝ፣ እኔ በቃ ደህና የሆነች ሴት፣ ባህሪዋ ጥሩ፣ ሊሆን የምትመጥነው እንደዛ ሴት አግኝተን እኔ ማገናኘት ነው ፈልገው።
አቅሙ እንዳለሽ አያርግሽ። ምንም እንደማትችይ አውቃለሁ። ያለሱ እንደሚከብድሽ አውቃለሁ። እረፊ በቃ።
አይሆንም።
አይሆንም። እሺ አታስቢ። እሱ
ባለችኝ 2 ወር ይሄንን ነው ማድረግ የምፈልገው። ሊዮኒ ደህና ሴት ማገናኘት እፈልጋለሁ እና እኔ እንዲረሳኝ እፈልጋለሁ።
የእሱ ደህና ሴት አንቺ ነሽ።
እኔ እንዲረሳኝ ነው የምፈልገው። በቃ።
አይችልማ።
ይሞክራል።
አይሞክርም።
በእውነት ይሞክራል። እንዲሞክር ማድረግ አለብን። በእናትሽ በዚህ ተባበሪ።
እንሂድ እንሂድ እንሂድ። አይሆንም።
ቆይ።
ማይሆን ነገር እየወራሽ ነው። እንሂድ።
ቁጭ በይ።
ሪች፣ እኔ ልሄዳለሁ።
ማሂ ለምንድን ነው ግን እሺ የማትይኝ? ለምን የማትረጂኝ?
አይሆንም፣ አይሆንም። ይሄን ሀሳብሽን ታይው። አይሆንም።
እና እኔ ናቱ እንዲሰቃይ ትፈልጊያለሽ?
እንዲሰቃይ እፈልጋለሁ።
እኔ ደግሞ አልፈልግም።
እፈልጋለሁ። እኔ እንሂድ።
ማሂ ተይ።
አላደርገውም።
ለምን? እሺ ማሂ ቆይ፣ እሺ ማሂ፣ ማሂ ቆይ።